የሰብአዊ መብት ጥሰቶች መመርመር፣ ጥፋት ያጠፉት ኃላፊነት መጠየቅ፣ የተጎዱት እንዲካሱ ማድረግ አንዱ የኔ የፖለቲካ mission ነው። ይሄ ለሁሉም ኢትዮጵያዊ እንዲሆን ነው ደግሞ የምፈልገው። በዚህ ረገድ ማንም ብዥታ ያለበት ኢትዮጵያ ያለ አይመስለኝም። ግን weaponization of human rights የሚባል concept አለ። Politically ሰብአዊ መብቶችን እንደ እንትን መጠቀም፣ ልክ ሀገራትን፣ ተቋማትን፣ መሪዎችን የማስፈራራት፣ ስራቸው እንዳይሰሩ ሀገራት በተለይ መሳሪያ አድርጎ መጠቀም የዚ አይነት እንትን ያየሁበትን አሁን እንደውም እኔ እንደዚህ አይነት የ expert እስካሁን በ case ደረጃ በአፍሪካ ኮሚሽን human rights ላይ የኒጀር ደልታ የናይጄሪያን case ኦች ሁሉ አይተናል።
መሳሪያ አድርጎ መጠቀም።
ስንማር ሁሉ ብዙ case ኦችን እያየን ነው የተማርነው። Basically የሚገርም ነገር እንደዚህ አይነት shallow misguided የሆነ ሪፖርት ነው አይቼ አላውቅም። ግን basically ይሄ ተቋም የሰራው ልንገርህ፣ summarize ስታደርገው ጽንሰ ሀሳቡን፣ ይሄኛው ተቋም ጥምር ተቋሙ የሰራው ነገር ላይ ያልተገኙ ነገሮችን ወይም የሚፈለጉ ነገሮችን ያላገኙ አካላት እንደ instrument ነው የተጠቀሙበት። ይሄኛውን ግን procedurally ም በ substance ም ደረጃ ሁለቱም የተሟላ ነገር የለውም። በይዘትም በስነ ስርዓትም የተፋለሰ ትክክል ያልሆነ ሰነድ ነው። ይሄ ሰነድ ገና ሲገባ ልክ የኢትዮጵያ ፖለቲካ ህወሀት ኢህአዴግ የተቀየረበትን ሁኔታ ዝም ብሎ የ ethno nationalist political discourse ነገር ምናምን ያደርገዋል። አይደለም። 30 ዓመት ይሄ የ group እንትን ምናምን ብቻም አይደለም፣ የኢትዮጵያ ህዝብ ጥያቄ ነው። ይሄ ተቋም ዜግነትን recognize የማያደርግ፣ የኢትዮጵያ ልጆች በማጎሪያ ቄራ ውስጥ አስገብቶ ሲያርድ ሲያኮላሽ የነበረ ተቋም ነው። አጠቃላይ የኢትዮጵያውያን movement ነው ከስልጣን መንበሩ ያስወገደው። የሚገርም ነገር በተደጋጋሚ ስለ transitional justice ያወራል ሰነዱ ላይ።
ሰነዱ ላይ።
Transitional justice የሚያወራ ተቋም በዚህ ውስጥ የነበረው ዋናው actor፣ ለዚህ ሁሉ ችግር ኃላፊነት መውሰድ ያለበት ህወሀት ለ30 ዓመት የሰራው ሰቆቃ መጠቀስ አለበት። At least መግቢያ ላይ መጠቀስ ነበረበት። ይሄ ሪፖርት ብዙ ችግር አለበት። የኢትዮጵያ መንግስት condemn ማድረግ፣ የትግራይ plight ኡን የብቻው ነጥሎ ክብደት መስጠት፣ ጥቅል ሀሳቢውን ነው የምነግርህ፣ ዝርዝሩ ያንን ስለሚያሳይ ማለት ነው። ብዙ ነገሮችን ደግሞ ቀብቶ ማለፍ፣ ለምሳሌ ልንገርህ፣ rape ን በተመለከተና sexual እንትንን sexual abuse ን በተመለከተ የኢትዮጵያ መንግስትን፣ የኤርትራ መንግስትን፣ ፋኖን፣ የአማራው ምናምን ኃይል ትግራይ ላይ weaponization አድርጎ እንደተጠቀመበት የትግራይ ጥፋቶች እንዳሉ ምናምን ያስቀምጥና ያ ግን እንዳልሆነ አይነት ነገር እኮ ነው እዛ የሚያስቀምጠው። ልንገር፣ ሲደፍሯቸው ይላል፣ ግን ተሳስቶ የሆነ ቦታ ላይ አንደኛ በቂም በቀል፣ ሁለተኛ ለአማራ ህዝብ እየተሳደቡ፣ የአማራን ህዝብ እየተሳደቡ። ታዲያ እነዚህን አድርገህ ሴቶች ልጆችን የምትደፍር ከሆነ ዝም ብለህ ለ sexual gratification አይደለም እኮ፣ ለ psychotic ሆነ ወይም ምናምን አይደለም። ጦር ሜዳ ውስጥ ሆነ ጠመንጃ ይዘህ በጥላቻና በማህበረሰብ በቀል ስሜት እያደረግከው ነው። እዛው ላይ ሀተታቸው ላይ አለ። ታዲያ ይሄ ውጤቱ ምንድን ነው? Rape ን፣ sexual violence ን እንደ instrument TPLF የተጠቀመ መሆኑን fact ኡም የሚያሳየው ይሄ ነው። አሁን ያለችውን ወቅት ጠብቀው ህወሀት ያለበትን የጦርነት ሁኔታ፣ ሲቃ ላይ የሆነበትን ሁኔታ እሷን ለማስጠበቅ intervention ኗ ጊዜዋ ራሱ ስታሳይ ማለት ጊዜ ጨምረናል አሉ። ከጨመሩ ለምንድን ነው በደንብ seriously ማለት ያለን ጊዜ short ነው ይላሉ፣ resource limited ነው ይላሉ፣ በዚህ መልኩ የሚገኘውን ተቀበሉ ይላሉ። የሄደበት አጠቃላይ የማስረጃ ማሰባሰብ analysis ኡ፣ ቋንቋው፣ መርሆቹ ራሱ የሰብአዊ መብት investigation መርሆችን neutrality፣ impartiality እንደዚህ የሚሉትንም ስለማያሟላ ምንም እኔ ትርጉም አልሰጠኝም። ማለት the least verifiable document ነው ለኔ። ይሄ እንደዚህ አይነት አይቼም አላውቅም በንባብ ራሱ።